ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች፣ አድማጭ ተመልካቾች፣ ውድ ኢትዮጵያውያንና ኤርትራውያን እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ እግዚአብሔር ፍጹም ሰላም በያላችሁበት ብዝት ይበልልኝ ያልኩኝ ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ አዳኝና ገዳይ። የዝቋላ አቦን ተራራ በእጄ እየቧጠጥኩ ለመውጣት ስታገል ቀጭን የሴት ድምፅ ስሜን በቁልምጫ ስትጠራው ሰምቼ ዞርኩኝ። ጭራሽ ወጣት መነኩሴ ናት። እንደኔ ወገቧን በፎጣ አስራ ተራራውን ለመውጣት እየታገለች እያለከለከች ነው። የለበሰችው አቡጅሊ ቀሚስ እና ቆቧ ደብቋት እንጂ ውብ እንደሆነች ያያት ይመሰክራል። ደረቷ ላይ ያለው የመቁጠሪያ ብዛት ሸክም የሆነባት ይመስላል። በዚያ ላይ ባዶ እግሯን ናት። ግን ደግሞ ከኔ በላይ ተራራውን በኃይል ስትወጣ ረጅም ጊዜ እዚህ የቆየች ትመስላለች። አይዞ ወንድም፣ ከኋላ መጥቼ አስደነገጥሁህ አይደል? እረ በፍጹም ስሜን በማወቅሽ ገረመኝ አልኳት። ወንድም ስምክ ነው እንዴ? እኔማ ወንድም ያልኩት ወንድሜ ለማለት ነው አለችኝ። አሁን ተረጋጋሁ። እኔ ደግሞ ገና ገዳም ከመርገጤ የታወቀችኝ ብዬ ደንግጬ ነበር። አይ አንተ ሰው ቢያውቅህ ባያውቅህ ምን ይገርማል? ዋናው እሱ ይወቅህ እንጂ። ለመሆኑ ምን እግር ጣለክ? አለችኝ ጫካ ውስጥ ያለውን ቋጥኝ ይዛ ተራራውን ለመውጣት እየታገለች። አይ ልጄ ታማብኝ ነው። ሆስፒታሉ ቢከብደኝ እዚህ ለስለት ነበር አመጣጤ አልኳት። ታዲያ አንተ አልታመምክም? የታመመችዋን ለምን አታመጣም? አለችኝ። እሷ ዱዳ ሕፃን ናት፣ ምን ታውቅና እማሆይ። አይዞህ ወንድም ትድናለች። ምናልባት ግን ተላላፊ በሽታ ከያዛት ከእሷ ይልቅ አንተ ብትመረመር በጎ ነው አለች። እኔማ ተመርመሬ ጤነኛ ነኝ። አሂሂ ነገሩ ወዲህ ነው። እሱን አላልኩም። የምትሄደው ወደ መድኃኒት ቤት መሆኑን አትርሳ እንጂ በስጋህ ጤነኛ ልትሆን ትችላለህ። በነፍስህ ግን ራስህን መመርመር ጥሩ ነው። ኃጢአትም በሽታ ነው። ያውም ደግሞ ከልጅ ልጅ የሚተላለፍ በሽታ፣ ዘር የሚያጠፋ በሽታ። ምናልባት ልጅህ ልጄ ምን አልኳት። ኃጢአተኛ ነህ እያሉኝ ነው? ልጅህ በአንተ ኃጢአት ምክንያት ቃላት አጥሮኝ መራመዴን አቁሜ ደነፋሁ። እንግዲያውስ ንገሪኝ ካልክ ፈራጁ ፈጣሪ ቢሆንም ኃጢአት ግን የሌለበት የለም። አንተ ራስክን ካላወቅከው እኔ ስላንተን ነግርሃለሁ። ምን? ቆይ ማንሽ? ምንድንሽ? የት ታውቂኝና? ተረጋጋ ወንድሜ ነህ። ጭራሽ ስሜን ታውቂዋለሽ? አዎ አውቃለሁ። ቅድምም የዋሸሁህ እንድትረጋጋ ብዬ ነበር። አንተ አልገባህም እንጂ ልጅ ሳትሆን አንተ ነህ የታመምከው። ያንተ በሽታ ነው ሴት ልጅህን እያሰቃያት ያለው አለችኝ። ቆይ ምንድን ነው የምትፈልጊው አልኳት። ለምን በግልጽ አታወሪኝም የሚል ጥያቄን ቀጠልኩ። አንተ ረስተኸኝ ይሆናል እንጂ እኔ መቼም አትጠፋኝም። ከባህር ዳር ዩኒቨርሲቲ እያዋጣህ ከምትሸጣቸው ሴቶች አንዷ ነበርኩ። ድህነት መጥፎ አይደል? ትዝ ይልህ እንደው ያኔ ገጠር የታመመች እናቴ ለማሳከም ስቅበዘበዝ ነበር ያገኘኸኝ። ብር ስለምንህ እናትሽን የምታድኝበት ስራ ልስጥሽ ብለህ ስትጎተጉተኝ አመንኩህ። አንተ ብር ለማግኘት ክብረ ንጽህናዬን ነገድህበት። መድኃኒት መግዣ ሳንቲም እንኳን ሳትሰጠኝ አባረርከኝ። ምን አንቺ ማለት ሀያ ነሽ እንዴ? የኔ ነገር ይቆይ። አሁን ሀና ሳልሆን ወለተ ሰንበት ነኝ። ወንድሜ ነህ፣ እኔ ይቅር ብያለሁ። ግን ደግሞ አልረሳሁህም። የበሰበሰ ዝናብ አይፈራም እያልክ ለዓመታት ለወንድ ስትገብረኝ፣ ጓደኞችን ስትሸጣቸው፣ በሴቶች እንባ ስትገብር ይሄ ክፉ ቀን እንደሚመጣ አልጠረጠርክም? አሁንም ደግሞ ለልጅህ ሕመም ዳፋ ሁነህ ጥፋትህን አላመንክም። ሁሉም በሚወደው ሲቀጣ ነው የሚያምረው። ከተማርክ ለልጅህ ትድናለች፣ አለበለዚያ ግን አይሆንም። እንዳትጨርሽው። እኔ እጸልይላታለሁ፣ እኔ እመለሳለሁ። እንባ በዓይኔ ግጥም ብሎ እያፈጠጥኩባት ይህንን ማወቅህም ጥሩ ነው። አንተ አቦዬ ጋር ስትመጣ ለፈጣሪህ ቀጥታ መጸለይ አልከበደክም። ግን ደግሞ እኛ ሰዎች ኃጢአት፣ በደል፣ ክፋት፣ ተንኮላችን ዱዳ ስላደረገን አንተ ለዱዳዋ ልጅህ ልትለምን እንደመጣኸው ጻድቃን ሰማዕታት ኃጢአት ለደፈነን ለእኛ ለዱዳዎቹ ይጸልዩልናል። እንግዲህ ከበረታህ ልንገርህ፣ እዚህ የተፈታ ይፈታል። ግን ደግሞ እየወጣህ ያለከው ተራራ በቶሎ እንደማያልቅ ልፋት እንዳለው ሁሉ ክርስትናም በዋዛ የሚገኝ አይደለም። ተራራውን ስጨርስ ወገቧን ቤተ መቅደስ ታገኛለህ፣ ውቧን ቤተ መቅደስ ታገኛለህ። በመከራም ሲያልፍ ደስ የሚል ሕይወት እሱ ይሰጥሃል። ብቻ በርታ። ግን እኔ እኮ አውቃለሁ፣ ለእኔም ማብራራት አይጠበቅብህም። እንደደረስክ አንተን የሚጠብቁ ካህን በር ላይ ስለሚኖሩ ለሳቸው ትናገራለህ። ምን? እንዴት? እኔ እንደምመጣ ማን ነገራቸው? አልኳት። ተራራውን እንደጨረስን ወገቤን ይዤ በድንጋጤ እያየኋት፣ ተረጋጋ ወንድሜ፣ ይሄ ሁሉ የሆነው በምክንያት ነው። ቅድም እንዳልኩህ ልጅህ አልታመመችም። ከወራት በፊት ባለቤትህ እዚህ መጥታ በፈጣሪ ስራ ከኔ ጋር ተገናኝታ ነበር። ስራህን ደርሳበታለች። ግን ደግሞ ጨክና ልትተውህ ስላልቻለች ያንተን ልብ እንደሚመስላት ልትሳል መጥታ ያንተን ልብ እንዲመልስላት ልትሳል መጥታ ታሪኳን ነገረችኝ። እኔም ባለፈ ታሪኬ ውስጥ ስለነበርክ ቶሎ አወቅኩህ። ስለ እኔ ግን አልነገርኳትም። ታዲያ ያንተ መዳን ስለተፈለገ ከተማ ድረስ መጥቼ ከዶክተርና ከባለቤትህ ተማክሬ ልጅህ በጠና ታማለች፣ ዝቋላ አቦ ሂደህ እንድትሳል ብለን በሽማግሌ አስመከርንህ። ስለዚህ እዚህ ድረስ እንድትመጣ ያደረግንህ እኛ ነን። በል በፈጣሪ ከእንግዲህ ፈጣሪ አስተምሮሃል። እኔም አጋጣሚ ሳይሆን ከከተማ ጀምሮ ተከታትዬህ ነው የመጣሁት። አሁን እንግዲህ ፈጣሪ አስተምሮሃል። አባ ቁመው እየጠበቁህ ነው። በል አሁን ለልጅ ሳይሆን ለራስህ ነፍስ ስትል በይቅርታ በንስሐ ተመለስ። ራስህን ከእሳት አድን። በል ሂድ። እማሆይ ጀርባዋን ሰጥታኝ እየሄደች እማ እማሆይ እማሆይ ከፊቴ እየራቀች ወደ ጫካው የምትጠልቀዋን መነኩሲት እያየሁ እንባዬ ወረደ። ይቅርታ እንኳን ለማለት እድል አልሰጠችኝም። ቀድማ በልቧ ይቅር እንዳለችኝ ግን በሰራችልኝ ሁሉ አሳይታኛለች። አንዳንዴ ህመማችን ሳናውቀው መድኃኒታችን ቀምመው የሚሰጡን ሰዎች እግዚአብሔር አዘጋጅቷል ያዘጋጃል። እማሆይ እንደ እባብ የረጨሁባቸው መርዜን ቀይረው መድኃኒት ሆነውኛል። የንስሐ መንገድ ጠቁመውኛል። ከሞት አፋፍ መልሰውኛል። በሕይወት አጋጣሚ አዳኝ ገዳይ ሲሆን፣ ገዳይ ደግሞ አዳኝ ይሆናል። የኔ ልጅ ሰላም ላንተ ይሁን። ዋርካው ስር የተቀመጠው አባቴ በእግዚአብሔር ባባ ድምፅ ሲጠራኝ ለመጀመሪያ ጊዜ ሰማሁትና አቤት አልኩ። ስንጠራ አቤት የምንልበት ልብ እና አንደበትን ፈጣሪ ያድለን። ውድና የተከበራችሁ የቻናሌ ቤተሰቦች አድማጭ ተመልካቾች፣ የዛሬው ቪዲዮዬ ይህን ይመስል ነበር። ፈጣሪ አቤት ስንጠራ አቤት የምንልበትን ልቦና ያዘጋጅልን፣ ልባችን ክፍት ያድርግልን።